ومن يشرك بالله فقد افترى إثما عظيما. والتوحيد عباد الله ألا تشرك بالله سبحانه وتعالى، وأن تموت على لا إله إلا الله.
الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور.
ይህ ቪዲዮ ከረመዳን በፊት ነው የደረሳችሁ፣ ለረመዳን በጣም ይጠቅማችኋል። ሸይጣን ይህን ቪዲዮ እስከ መጨረሻው እንድታዩ ስለማይፈልግ ሸይጣን አሸንፋችሁ እስከ መጨረሻው ቪዲዮ ተመልከቱ። ቪዲዮንም በደንብ copy link እና share፣ duet፣ repost በማድረግ comment ላይም ረመዳን ሙባረክ በሉ። ነቢዩ ሰለላሁ ዐለይሂ ወሰለም ከረመዳን በፊትና ከረመዳን በኋላ ሸይጣን በእናንተ ላይ ሀያል ይሆንባችኋል ብለውናል። እናም በረመዳን ወር እነዚህን ነገሮች የግድ ማድረግ አለብን። የመጀመሪያው ዱዓ ነው። እጅግ በጣም ብዙ ዱዓ ለፍልስጤማውያን፣ ሀገራችን ውስጥ በሂጃብ ምክንያት ለሚጨቆኑ ሙስሊም እህቶቻችን በሙሉ ዱዓ በደንብ ማድረግ አለብን። ሁለተኛው ደግሞ ሰደቃ ማብዛት ነው። ነቢዩ ከሌላ ወራቶችና ዓመት ውስጥ ከሚገኙ ወራቶች በበለጠ በረመዳን ወር ሰደቃን ያወጡ ነበር። እንደዚሁም አጅሩ ከፍተኛ ነው። ሌላኛውና ሶስተኛው ደግሞ በኢባዳ ላይ መበረታት ነው። መልካም ስራዎችን ማብዛት ነው። ከየትኛውም ወር በተሻለ መልኩ ረመዳን ውስጥ መልካም ስራዎችን ማብዛት ያስፈልጋል። በአራተኛ ደረጃ የነቢዩን ሰለላሁ ዐለይሂ ወሰለም የህይወት ታሪክ ከጅማሮ እስከ መጨረሻው ድረስ በረመዳን ወር ሲራቸውን ማወቅ አለብን። መጨረሻውና አራተኛው ደግሞ ቁርአን ላይ በደንብ መበረታታት ያስፈልጋል። ቁርአን ያላከተምን ለማክተም፣ እንደዚሁም ያላፈዝን ለማፈዝና ተጅዊዳችንን ያላስተካከልን ደግሞ ተጅዊዳችንን ማስተካከል አለብን። አላህ ረመዳንን ደርሰው ከሚጠቀሙበት ባሮች አድርገን። ይህ ቪዲዮ ለመላው ኢትዮጵያ ሙስሊሞች አድርሱ፣ ራሳችሁ ጋራ እንዳታስቀሩ።
ከሰዎች ጋር ንግግር በማብዛቴ ብዙ ጊዜ ምነው ባልተናገርኩ ብዬ ተጸጽቼ አውቃለሁ። ነገር ግን ዝም በማለቴ አንድም ቀን አፍሬበት፣ አንድም ቀን ተጸጽቼበት አላቅም። ለዛም ነው ለካ ነቢዩ ሙሐመድ ከቻላችሁ ጥሩ ነገር ተናገሩ፣ ካልቻላችሁ ደግሞ ዝም በሉ ያሉት የኔ ነቢይ ሰለላሁ ዐለይሂ ወሰለም።
አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ሙስሊሞች፣ ይህ ቪዲዮ ብዙዎች ጋር እንዲዳረስ በደንብ share አድርጉት። ሰሞኑ እንደምትመለከቱት ብዙ ሰዎች መጀመሪያ እስላም ያልሆኑ የእስልምናን አልባሳት እየለበሱ እየመጡ እኔ ሙስሊም ነበርኩኝ፣ እንደዚህ አደርግ ነበር እያሉ፣ አንዳንዱ ደግሞ ጥላሸት እየተቀባ እየመጣ የስጁድ ምልክት ነው እያለ እስልምና ላይ እያላገጠ ነው የሚገኘው። ሙስሊም የህግ ባለሙያዎች እንዲሁም ደግሞ መጅሊስ ይህንን ስራ በአግባቡ መስራት አለበት። ቢያንስ ቢያንስ እስልምና ላይ የሚያላግጡ ግለሰቦችን በህግ አግባብ መጠየቅ እንዴት ነው የሚያቅተው? ህግ ለሙስሊሙ የማይሰራ ከሆነ መጅሊሱ በግልጽ ወጥቶ ለህብረተሰቡ ማሳወቅ አለበት። ይህንን ጉዳይ እኛ ነን ወይ መናገር ያለብን? እኛም ተናግረንም ደግሞ መጅሊሱ የማይሰማ ከሆነ ነቢዩ ሲሰደቡ፣ ቁርአን ሲቀደድ፣ እንዲሁም ደግሞ ሌላ ሃይማኖት ላይ ሆኖ የእስልምናን ሃይማኖት አልባሳቶችን እየለበሱ እየመጡ ትንኮሳ የሚያደርጉ ሰዎች መንግስት ፈልጓቸው ነው ወይ? መጅሊስ ለምንድን ነው ዝም የሚለው? ለምንድን ነው በህግ የማይጠይቀው? እኔ መጅሊስ ከማለት አልሰለችም። እንግዲህ የሚሰማን ከሆነ ማለት ነው። አድርሱላቸው። እዚህ ጋር ቁርአን ይቀደዳል፣ እዚህ ጋር በእስልምና ላይ ይላገጣል። ምን ማድረግ እንዳለብን አላቅም። መጅሊሶች ይሄ ቪዲዮ ይደርሳቸዋል ብዬ አስባለሁኝ። ሰላም አለይኩም ወራህመቱላህ ወበረካቱ።
የአንድ ሚዲያ ጥንካሬና አቅም የሚለካው በፈታቸው ችግሮች፣ ባነሳቸው አጀንዳዎች፣ በዳሰሳቸው ጉዳዮች፣ ባስከተላቸው ተጽዕኖዎችና እንደ ሚዲያ ደግሞ በደረሳቸው የተከታይ ብዛት፣ የህዝብ ጆሮ የማድረስ አቅም በሌሎች አካላት ላይ ተጽዕኖ ፈጥሮ ያ ችግር እንዲፈታ በተጫወተው ሚና ልክ ነው። ከዚህ አንጻር ሀሩን ሚዲያን በምናይበት ጊዜ በብዙ ጉዳዮች ችግሮችን በማጋለጥ፣ መፍትሄዎችን በመፈለግ፣ ህብረተሰቡን እንዲያውቅ በማሳወቅና እንዲታገሉ በማድረግ ውስጥ ትልቅ ሚና ያለው፣ አብዛኛውን ጊዜ ከእስላማዊ ርዕሶችን ወደ ህዝብ በቀጥታ ቀርጾ ከመላክ ይልቅ የህብረተሰቡን ችግር በተለያየ መንገድ በማንሳት መፍትሄ በመፈለግ ላይ ሲሰራ የቆየ ሚዲያ እንደመሆኑ ሀሩን ሚዲያ አሁን ካለበት የተሻለ እንዲሆን በሀሳብም በገንዘብም በእውቀትም በሁሉም አቅጣጫ ከጎን መሆን ያስፈልጋል። ሐቂቃ ማህበረሰባችን የታሉ እንትና ይላል። እኛንም እነ ሀሩን ሚዲያንም ደግሞ ገብቼ ሳይ ለፍተው ተንከራተው ብዙ ቦታ ገብተው ወጥተው ታስረው ማቴሪያላቸው ተወስደው ዘግበውት ሲመጡ በብዙ ሚሊዮን የሚቆጠር social media ላይ ያለ ሙስሊም አይከታተላቸው። እንደተለፋበትና እንደተደረገው ልፋትና ጥረት እንደ ጉዳዩ አሳሳቢነት ሰዎች reaction የለም። ስለዚህ ችግሮቻችን እንዲፈቱ ከፈለግን ችግሮቻችንን ነቅሰው አውጥቶ ለመፍታት የሚሰሩ አካላትን፣ ሚዲያዎችን መልእክታቸው ተደራሽ እንዲሆን በሰላሙ ጊዜ የሚሰሩት አቅጣጫ መጠቆምና የመፍትሄ ፍለጋ ሂደቶችን በቋሚነት አባል በመሆን፣ ተከታታይ በመሆን፣ የመፍትሄ አካል በመሆን በምንለፋው ልክ ነው መፍትሄ ያለውና ንቅረብ፣ አብረናቸው እንሆን እላለሁ። አመሰግናለሁ።
በእስልምና ቆንጆ የሆኑ ህልሞችና ፍቺያቸው። ይህ ቪዲዮ ሙስሊም ሆናችሁ ከደረሳችሁ share፣ copy link፣ repost በማድረግ እስከ የውመል ቂያማ አጅሩን አብራችሁን ተካፈሉ። መጀመሪያው ነጭ ልብስ ለብሳችሁ በህልማችሁ ካያችሁ ይህ በቅርቡ እንደምታገቡ የሚያሳይ ምልክት ነው። ሁለተኛ፣ በህልማችሁ ወፎችን ከተመለከታችሁ ይህ ደግሞ የደስታና የጥሩ ዜና ምልክት ነው። ሶስተኛ፣ ፈረስን ስትጋልቡ ካያችሁ ደግሞ ይህ የስልጣን መያዝ ምልክት ነው። አራተኛ፣ ወተትን በህልማችሁ ከተመለከታችሁ ደግሞ ይህ ደግሞ የእውነተኝነት የንጹህነት ምልክት ነው። አምስተኛ፣ ዝናብ ሲዘንብ በህልማችሁ ከተመለከታችሁ ይህ ከአላህ ሱብሓነሁ ወተዓላ ጋር ያላችሁ ግንኙነትና የምህረት ምልክት ነው። መጨረሻው ደግሞ ቁርአንን እየቀራችሁ በህልማችሁ ከተመለከታችሁ ይህም ከአላህ ሱብሓነሁ ወተዓላ ጋር ያላችሁ ግንኙነትና እጅግ በጣም የኢማናችሁ ከፍታ ወይም ጥንካሬ ነው። አላህ ሱብሓነሁ ወተዓላ በህልማችን የምንወዳቸውን ነቢዩ ሰለላሁ ዐለይሂ ወሰለም ያስመልክተን። ሁላችሁም በ comment ሰለዋት እያወረዳችሁ አሚን በሉ።